ومن أحسن قولا ممن دعا إلى الله
የማለዳ ስንቅ።
አዋጅ በሴቶች ላይ መልካምን ዋሉ አደራ። እርግጥ ነው ትዳር በራሱ ትምህርት ቤት ነው። ነገር ግን ትዳር ኃላፊነት በጎደለው መልኩ ባልና ሚስት እንደ አቡሽና እንደ ሚሚ የሚነፋረቁበት ወይም የሚቦርቁበት መዋዕለ ሕፃናት አይደለም። አዎ፣ በአንድ ጎጆ ውስጥ የሚኖር ሰው ቀርቶ በሆነ አጋጣሚ የተገናኘም ሰው ሊገፋፋና ሊጋጭ ይችላል። ይሄ በዱንያ ውስጥ ከምንፈተንባቸው ነገሮች አንዱ እንደመሆኑ በጥንቃቄ ልንጓዝ ይገባናል። ጌታችን አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ከፊላችሁንም ለከፊላችሁ ፈተና አድርገናል፣ ትታገሳላችሁን? ሱረቱል ፉርቃን ቁጥር 20። በትዳር ውስጥ በሴቶች ላይ የሚፈጸሙ እጅግ የበዙ ግፎችን ስንመለከትና ስሰማ የራሴ ሁኔታ ያስፈራኛል። ብዙ ሰው የትዳር ሰሞን አበድኩልሽ ከነፍኩልሽ እንዳላለ በእጁ ማስገባቱን ባረጋገጠ ማግስት ነገሮች መቀየር ይጀምራሉ። እዚህ ግባ በማይባሉ ምክንያቶች ዓይንሽን ላፈር የሚለውን ቤቱ ይቁጠረው። አንዳንዴ ለአስቤዛ 100 ሰጥቶ የ200 መስተንግዶ የሚጠብቅ አለ። ሌላው ለውጭ ሰው ተጫዋች፣ ተግባቢ፣ ሳቂታና ገራገር ነው። ከቤቱ ሲገባ ግን ልጆቹ መጣ መጣ እያሉ በፍርሃት የሚያንሾኳሾኩበት፣ ሚስት ካሁን አሁን ምን ይለኝ ይሆን እያለች በስጋት የምትዋጥበት አራስ ነብር ይሆናል። የቤት ቀጋ የውጭ አልጋ ይሏል። እንዲህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ከአማኞች ኢማኑ የተሟላው ስነ ምግባሩ ያማረው ነው፣ ከእናንተ በላጫችሁ ለሴቶቻቸው በላጭ የሆኑት ናቸው ብለው ነበር። ሌላው ሚስቱን የልጆቹን እናት ከጭቃ የጠፈጠፋት ይመስል እንዳሰኘው ያደርጋታል። ከልጆቿ ፊት ያዋርዳታል። በዚህም ወይ እናት በልጆቿ እንድትናቅ በር ይከፍታል፣ አሊያ ደግሞ ከተበዳይ እናታቸው ወግነው አባታቸውን እንደ ጠላት እንዲያዩ ያስገድዳል። መልእክተኛው ሰለላሁ ዐለይሂ ወሰለም በሴቶቹ ጉዳይ አደራችሁም ብለው ነበር። እጅግ ብዙ ወንድ ግን ሴትና ጫማ ከአልጋ ስር ነው ፖሊሲው። ሁሌ እርሷን ካልከሰሰ፣ ሁሌ እርሷን ካላዋረደ ወንድ የሆነ ሁሉ አይመስለውም። ወንድሜ፣ ከሚስትህ የሆነ ነገር የማትወደው ባህሪ ሊኖር ይችላል። ሰው ነችና ይሄ የሚጠበቅ ነገር ነው። ግን ስላንተስ ማን ያውራ? አንተስ የሚጠላ ጎን አይኖርህም እንዴ? ምነውሳ ታዲያ የራስህንም ዞር ብለህ ብታይ፣ ምነው በጎ ጎኖቿን ብትመለከት፣ ምንም ጥሩ ነገር ሳታይባት ነው እንዴ ለትዳር የመረጥካት? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሙእሚን ወንድ አንዷን ሙእሚን ሴት ሚስቱን አይጥላ፣ ከሷ የሆነን ባህሪ ቢጠላ ሌላ የሚወደው አለውና ብለዋል በሙስሊም ዘገባ። አንተ ያማረህን ከውጭ እየሰለቀጥክ ቤትህን የምትዘነጋ ከሆንክ ማሰቢያ የቀለለህ ገልቱ ነህ። አንተ እኔ ነኝ ያለ ያበደ ልብስ እያማረጥክ እየለበስክ ሚስትህን የምትረሳ ከሆነ ቀላል ነህ። ኪሎህ ቢከብድም ዋጋህ የወረደ። ለመሆኑ ሚስትህን አንተ ካልፈቀድክላት ማን ይፍቀዳት? ቤተሰቦቿማ አንተን ሰው ብለው አንተን ባል ብለው አደራ ሰጥተውሃል። ታዲያ ምነው አደራ በላ ትሆናለህ? አንተ በሚስትህ ላይ የምትሰራውን በእናትህ፣ በእህትህ፣ በሴት ልጅህ ላይ ሲፈጸም ብታዩ ያስደስትሃልን? ይኸው ውዱ ነቢይ ሰለላሁ ዐለይሂ ወሰለም ከምትበሉት አብሏቸው፣ ከምትለብሱትም አልብሷቸው፣ አትምቷቸው፣ አላህ አስቀያሚ ያድርግሽ እያላችሁም አትርገሟቸው ይላሉ።
እስኪ ይህንን ሐዲስ እንደ መነሻ ይዘን ራሳችንን እንፈትሽ። አንዳንዱ አቅሙ ሳይኖረው ሁለተኛ ያገባና ቤቱን የጦርነት አውድማ ያደርጓል። ራሱንና ቤተሰቡን የሰቀቀን ሕይወት እንዲገፉ ያደርጋቸዋል። ሌላው ሁለተኛ ባገባ ማግስት የመጀመሪያዋን ከነመኖሯም ይረሳታል። ጌታችን አለማስተካከልንም ከፈራችሁ አንዲትን ብቻ ያዙ ሲል ነበር ያዘዘው ሱረቱ ኒሳ ቁጥር 3 ላይ። እሱ ግን ትዳር አላት እንዳይባል እርግፍ አድርጎ ትቷታል። ትዳር የላትም እንዳይባል ኒካሁ እንዳለ ነው፣ በአየር ላይ ማለት ነው። እንደ ተንጠለጠለችም አድርጋችሁ ትተዋት ዘንድ ወደ ወደዳችኋት መዘንበልን ሁሉ አትዘንበሉ ብሎ ነበረ ጥቡ ጌታችን ሱረቱ ኒሳ ቁጥር 129 ላይ። ልብ በል፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሚስት ኖሮት ወደ አንዷ ያጋደለ ሰው ነገ በቂያማ ቀን አንድ ጎኑ የወደቀ ሆኖ ይመጣል ይላሉ። ታዲያ መጨረሻ ይህ እንዲሆን ነው የምትፈልገው እንዴ? ወንድሜ፣ የበደልካት ሚስትህን ሞት ሳይቀድምህ በፊት በጊዜ አውፍ አስብላት። አለዚያ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ግፍ ነገ የውመል ቂያማ የጨለማ ንብብር ነው ብለዋል በቡኻሪና በሙስሊም ዘገባ። በየጓዳው በበዳይ ባሎቻቸው ግፍ ሳቢያ ደም እንባ የሚያነቡትን ሴቶች ቤቱ ይቁጠራቸው። ወላሂ ወንድነትህን ተጠቅመህ በደካማ ሴት ላይ የምትፈጽመው ግፍ እሷ ላይ ከደረሰው የከፋ ያስከፍልሃል። የተበዳይን እርግማን ተጠንቀቅ፣ በእርሷና በአላህ መካከል መጋረጃ የለምና ይላሉ ከልብ ወለድ የማይናገሩት ነቢይ ሰለላሁ ዐለይሂ ወሰለም። የስሙን መጠሪያ የአይን ማረፊያ ልጆቹን ከእርሷ አግኝቶ ስሜቱን በእሷ ላይ አርክቶ ሕይወቱን በእሷ ላይ መስርቶ የቤት ጣጣውን ሁሉ ከእርሷ ላይ ጥሎ ሁሉ ነገሯን እንደ ሸንኮራ መጥጦ ከዚያም አለጠ መጣፈጠ ያለፈውን ሁሉ በመዘንጋት ምንም ዋጋ እንደሌላት ልክ እንደ ቆሻሻ ልክ እንደ ቆረቆንዳ መወርወር ምን የሚሉት ኢሰብአዊነት፣ ምንስ የሚሉት ገልቱነት ነው። በእናትህ በልጅህ በእህትህ ላይ እንዲህ ቢፈጸም ደስ ይልሃልን? አትጠራጠር። የእጅህን ታፍሳለህ፣ የዘራኸውን ታጭዳለህ። አልጀዛኡ ሚን ጂንሲል አመል ይላሉ አበው። ስራ ለሰሪው እሾህ ላጣሪው እንደማለት። አትዘንጋ፣ ልክ አንተ በሚስትህ ላይ ሐቅ እንዳለ ሁሉ ሚስትህም በአንተ ላይ ብዙ ሐቆች አሏት። ሃይማኖታችን እንዲህ ነው የሚያዘው። ለእነርሱም ለሴቶቹ የዚያ በእነርሱ ላይ ያለባቸው ኃላፊነት አምሳያ ሐቅ በባሎቻቸው ላይ አላቸው። ሱረቱል በቀራ 228። በመልካም ተናኗሯቸው። ሱረቱ ኒሳ ቁጥር 19። አዋጅ ለእናንተ በሴቶቻችሁ ላይ ሐቅ አላችሁ፣ ለሴቶቻችሁም በእናንተ ላይ ሐቅ አላቸው። ለቤተሰብህም በአንተ ላይ ሐቅ አለ። እያንዳንዱን ባለ ሐቅ ሐቁን ስጥ። ለሚስትህ በአንተ ላይ ሐቅ አለ። ቡኻሪና ሙስሊም ዘግቦታል። ይልቅ ቂላት ሁን፣ ለሚስትህ ለልጆችህ ደግ ምቹ ሁንና ቤትህን ምድራዊ ጀነት አድርገው። ብቻ አንተ ቻልበት። ከጅምሩ ሳሊሃን ምረጥ ወይም ሷሊሃ እንድትሆን ጣር። ያኔ ገና ስታያት ትረካለህ። በልጆችህ አስተዳደግ ትረካለህ። ለአንተ ባላት መቆርቆር ትረካለህ። በጨዋነቷ በቁጥብነቷ ትረካለህ። ዱንያ ላይ ከዚህ በላይ ምን ድሎት አለ ወዳጄ? ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ መጣቀሚያ ነች፣ ከመጣቀሚያዎቿ ሁሉ በላጩ ደግሞ መልካም የሆነች ሴት ናት ይላሉ። ልብ አድርግልኝ፣ እያወራሁ ያለሁት ኃላፊነት የማይሰማው ግዴለሽ ባል እንደሚያደርገው እንድትሆን አይደለም። ምን ለበሰች አይገደውም፣ ማን ጋ ዋለች አይደንቀውም፣ የታመሸች አይሞቀውም። ይሄ ደዩስ ባል ነው፣ ከርፋፋ ነገር። ደዩስነትማ ከእንስሳም ከአሳማም የከፋ